ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ያው ጠፍቻለሁ እንግዲህ ከስንት ጊዜ በኋላ ተመልሼ መጥቻለሁ። እንደምታዩት እንግዲህ የሀገራችን ሁኔታ የኢንተርኔት ሁኔታ ነው ያጠፋኝ። ኢንተርኔት የለም። ነገ ዛሬ ይባላል ጊዜ አዋጁ እስከሚያልቅ እየጠበቅን ነበረ። ሌላ ጊዜ አዋጅ ተጨምሮብናል ማለት ነው። እንግዲህ ሁልጊዜ በተስፋ እየኖርን ነው። አሁን ደግሞ ድጋሜ ለ3 ወር እና እንዴት ናችሁ? ደህና ናችሁ ወይ ውዶችዬ? በጣም ጠፍቻለሁ። ሁላችሁም በጣም ተናፍቃችኋል ውድ የቻናሌ ቤተሰቦች። እና ዛሬ ደግሞ ከወልዲያ ሮቢት ነው የሄድነው ማለት ነው። ጓደኛዬ ጋር ሮቢት ሄጃለሁ። የሮቢት ጉዟችን ይሄን ይመስላል። ከወልዲያ ወጥተን ሮቢት ሄድን ማለት ነው። ያው ሮቢት እንግዲህ ያለው ነገር በጣም ደስ ይላል። ገበያዋ ዛሬ ሮብ ቀን ነው። ሮቢት የተባለው ያው ሮብ ቀን ገበያ ስለሆነ ነው። እና ሮቢትን አይተን መጣን እላችኋለሁኝ። በጣም ነው ደስ የሚለው። ይሄ አሁን የሮቢት ከተማ ነው የደረስን ማለት ነው። እና ያለው ሁኔታ ምናምን በጣም ደስ ይላል እላችኋለሁ ውዶችዬ። ምክንያቱም ያው ደህና ነው፣ ምንም አይል። ኢንተርኔት ከመጥፋቱ ውጭ እንቅስቃሴ ምናምን አለ፣ ደህና ነው። እና በተረፈ እናንተ እንዴት ናችሁ ውድ ቤተሰቦቼ? ተው ግን አበረታቱኝ፣ አበረታቱኝ። ቻናሌ ቀዝቅዞብኛል። Like share እያደረጋችሁ፣ አዲስም የሆናችሁ ደግሞ subscribe ም እያደረጋችሁ አበረታቱኝ። ጠፍቻለሁ። በእርግጥ ስራ እየሰሩ ነው። ቪዲዮ እንኳን እየለቀኩ ቢሆን እንኳን መቼም ግን ቪዲዮ ብለቅም እይታ አይታይም። ያው ደግሞ እኔም እንዳልከታተለው የኢንተርኔት ጉዳይ ሆነ እና በተረፈ እናንተ እንትን በሉ አበረታቱኝ እላችኋለሁ ውዶቼ። ጉዟችን ይህን ይመስላል። የሮቢት መንገድ እንግዲህ ዶሮ ግብር፣ ሀራ፣ ጎብዬ እንግዲህ ይህን ይመስላል ማለት ነው። ከዛ በኋላ ነው ሮቢት የምናገኘው። እንግዲህ እንደዚህ ይመስላሉ ማለት ነው እንደምታዩዋቸው። የምር በጣም ነው የሚያምረው መንገዱ ምናምን በጣም ነው የሚያምረው። ይህን በሚመስል መልኩ መንገዳችንን አጧጡፈነዋል ማለት ነው። ይሄን ይመስላል ጉዞ። ከብት የናፈቃችሁ አንዳንድ መንገድ የገጠር ልጆች ወይኔ ሁላችንም የገጠር ልጆች ነን። በተለይ ሰው ሀገር ሆነና አንዳንድ ነገሮችን ስናይ በጣም ነው የሚናፍቀን ማለት ነው። እንግዲህ ከወልዲያ ሮቢት መንገዱ ይሄን ይመስላል። እዚህ ጋር ደግሞ የሚያምሩ ለግላጋ ሁለት ልጆች ሮቢት ገበያ ስንገባ ገና ያየናቸው ልጆች የሚያምሩ በልጅቷ ቅጥነትና ውበት ተስበን እየተከተልናት ነበረ። እውነት የሮቢቷ ልጅ እያየናት እሷን እየተከተልን እንደውም በቃ በጣም ነው የምታምረው ሽርጧ ጋር ማለት ነው። ከዛ ጓደኛዋ ጋር ወደ ጎን ስትቀር እኛም ጥለናት ሄድን ማለት ነው እንጂ እንደው ግን ማርያምን እዚህ ግባ የሚባል ነገር የለም ገበያ ውስጥስ። ገበያው አያምርም። በነገራችን ላይ ሮቢት ገበያ ይኸው ሽርጡ ምኑ ምኑ ምናምን።
ልጅቷ ትታያለች። በጣም ነው የወደድኳት ልጅቷ።
አንድ ቦታ ትታያለች።
ትታያለች።
አያቸው እነዚህን ጥላዎች ልንገዛ ስንጠይቅ
ቁመቷ
በጣም በጣም ወገቧ ምናምን በጣም ነው የምታምረው።
ወገብ ትታያለች።
እንደው እንግዲህ አንድ እሷን ያየን ኑሮ ቤት ውስጥ እና በተረፈ ይህን ይመስላል ገበያውም ይሄን ይመስላል። ትንሽ እንደዚህ ያስፈራን ለመቅረጽም ብዙም ሰው የለ። በነገራችን ላይ እንዴት ገበያ እንደዚህ ውልክልክልክልክ የሚል ነገር የለም ብዙም ማለት ነው። እና ዝም ብለን ብዙም ቦታ አልሄድንም። ከዛ ላይ ለመቅረጽም ያስፈራል። በቃ ፍጥጥ ነው የሚሉባችሁ እና ይሄን ይመስላል።
እዛ ሮቢት እንግዲህ የሮቢት ጠጅ በመባል ይታወቃል ማለት ነው። ከዚህ ወተን ቀጥታ የምንሄደው የዘመናዊ ጠጅ ቤት ነው ማለት ነው። ሮቢት ውስጥ እንግዲህ አለ የተባለ ጠጅ ቤት ዘመናዊ ጠጅ ቤት ነው። እዛ ገብተን ጓደኛዬ ጋር ጠጅ ትንሽ ጠጅ ጠጣን ማለት ነው። ወደ ወልዲያም ገዝተን ይዘን መጣን ትላላችሁ። እንግዲህ ይህን ይመስላል የገበያው ሁኔታ ይህን ይመስላል። ወደ ጠጁ ነው የምወስዳችሁ። የዘመናዊ ጠጅ እንግዲህ እንደዚህ ነው። በሃይላንድ በ1 ሌትሩ ሃይላንድ 75 ብር ነው የሚሸጠው። 1 ሊትር ሃይላንድ ታዙና ብርጭቆ ታዛላችሁ። ቁጭ ብላችሁ እየቀዳችሁ መጠጣት ነው እንጂ ብርሌ እንደዚህ እንደ ጠጅ ቤት በብርሌ ምናምን አይደለም። 2 ሊትር ሃይላንድ 150፣ 1 ሊትር ሃይላንድ 75 ብር ገዝቶ እየከተከቱ መጠጣት ነው ማለት ነው፣ በብርጭቆ እየቀዱ። እሺ ይሄ ደግሞ ስንመለስ ነው። ይሄ ስንመለስ ነው እና ለውሃን እያያችሁ ምናምን ዘና በሉ ማለት ነው ውዶችዬ።
ማክስ አምጣልኝ።
በጣም ያምራል።
ይዣለሁ።
ማክስ።
ማክስ ማፈኛው ካለ ጠይቅላት እዛ ሰው።
ከመጣሽ በኋላ ማለት ነው ለማሳወቅ ነው።
አላወጣሁም። ቅርብ ጊዜ ነው የመጣሁት።
ሄሎ፣ ደህና ማማዬ፣ ማርያም ምን አለ የሚመጣ ነው።
እና ውዶችዬ ይህን ይመስላል ማለት ነው አለው። እንግዲህ በደንብ ተከታተሉ። ያው በደንብ ሀገራችሁን የዚህ ሀገር ልጆች ሆናችሁም ስለምትኖሩ እዩ ማለት ነው በደንብ። ሰሞኑን ደግሞ ወደ ቆቦ እንሄዳለን። ዛሬ ያው ሮቢት ብቻ ደርሰን ነው የመጣነው። ለዛውም በጣም አድካሚ ነበር። ሙቀቱ ልንሞት ደርሰን ነበረ።
አልጫንኩም። አድኖ እንደሆነ ጫነው።
በጣም ሙቀት ነው። ግን ሰሞኑን ተመልሼ እሄዳለሁ ሮቢት እንትን ቆቦ እሄዳለሁ። ቆቦና አላማጣ ምናምን እሄዳለሁ። በዛ ሰዓት ደግሞ እስቲ ቆቦን ዞር ዞር አድርጌ የባህል ልብስ የራያ ልብሶች ምናምን ምናምን አሉ ተብሏል። እንግዲህ እዛ አሳያችኋለሁ ማለት ነው። ይሄ ግን እዚህ ይመስላል። ግን ይቅርታ ለቀረጸው ያው መኪና ላይ አድርገን ስለምንቀርጽ ይነቃነቃል። ለዛ ነው የሚንቀጠቀጥ የሚመስለው። የምር ይቅርታ።
ነው ሳየው በጣም እየተንቀጠቀጠ ነው። ስልኩን አስቀምጨው ስለነበረ መኪናው ጋቤና ላይ እንትን ይላል ይንቀጠቀጣልና ሰው እንግዲህ ይቅርታ። ከብቶች ደግሞ እንደዚህ ትንሽ ከብቶቹ ከሳ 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 ያሉ
በቃ ተጭኖላል ወይ ጭነሃል? ሽንኩርት ምናምን
የሮቢት ከብቶች ከስተዋል ትንሽ እንጂ ሌላ ምንም አይነት ነገር የለም ማለት ነው። ሰላም ነው። ደርሰን መጣን በሰላም። እና እንግዲህ ዶሮ ግብር ሀራ ሮቢት ጎብዬ እየተባለ የተዘፈነላት ሀገር ይችን ትመስላለች ማለት ነው። ልጆቹ ሊጋባ ናቸው። ሀገሪቷ ትጠላላችሁ። በቃ ማልኳችሁ በጣም ነው ደስ የሚለው እና ይህን ይመስላል እንግዲህ ሀሳብ።